ከኢሳት ነፃ የህዝብ ሚዲያ ቦርድ የተሰጠ ወቅታዊ መግለጫ። ኢሳት ነፃ የህዝብ ሚዲያ ምንም አይነት የገንዘብ ትርፍ ለማግኘት ያልተቋቋመ፣ በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን የምዝገባ ቁጥር 5779 ተመዝግቦ በመንቀሳቀስ ላይ የሚገኝ በሀገራችን በአይነቱ የመጀመሪያው የሆነ ነፃ የህዝብ ሚዲያ ነው። በኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን መመሪያ መሰረት ኢሳት ነፃ የህዝብ ሚዲያ ሁለተኛውን የጠቅላላ አባላት ጉባኤውን ሰኔ 8 ቀን 2016 ዓመተ ምህረት በጽህፈት ቤቱ አዳራሽ ውስጥ አካሂዷል። ጉባኤው ከቀድሞ ቦርድ የስራ አመራር፣ ከዋና ስራ አስኪያጅና ከውጭ ኦዲተር የቀረቡለትን ሪፖርቶች አድምጦ ከተወያየ በኋላ ማሻሻያዎችን በመጨመር አጽድቋቸዋል። ይኸው ጉባኤ የስራ ጊዜውን የጨረሰውን ቦርድ አመስግኖ በምትኩ 7 መደበኛና 2 ተለዋጭ የቦርድ አባላትን በአዲስ መልክ መርጧል። ጉባኤው ለአዲሱ ቦርድ በኢሳት የገጽታ ግንባታ፣ በድርጅቱ ተቋማዊ አሰራር በተለይ ደግሞ በሰው ኃይል፣ በቁሳቁስ አቅርቦትና በማኔጅመንት ብቃት የሚታዩ ጉድለቶች ላይ ቅድሚያ ትኩረት ሰጥቶ ስራውን እንዲጀምር መመሪያ ሰጥቷል። አዲሱ ቦርድም መደበኛ ስራውን ከመጀመሩ ጋር በማያያዝ ከኢሳት የቀድሞ የትግል ወቅት ታሪኩ ጋር ተያይዞ የመጣውን ገጽታ ለመቀየር እንዲቻል ከምስረታው ጀምሮ ያለውን ታሪኩን በመዳሰስና አንዳንዶች የሚወዛገቡበትን ትክክለኛ ማንነቱን እንዲሁም የሚከተለውን የስራ አቅጣጫ ሕዝብ እንዲያውቀው ግልጽ ማድረግ አስፈላጊ ሆኖ ስላገኘው ይህ መግለጫ እንዲወጣ ወስኗል። ለወደፊቱም ቦርዱና በየደረጃው የሚገኙ የኢሳት አመራሮች በአንድ በኩል የኢሳትን ስራዎችና ፕሮግራሞች በግልጽ በሚታይ ሁኔታ በማሻሻል፣ በሌላ በኩል ደግሞ አስፈላጊ ሆኖ በተገኘ ቁጥር መግለጫዎችን እያወጡ በማጋራት ከኢሳት ወዳጆች፣ አድማጮችና የስራ አጋሮች ጋር ያሉት ግንኙነቶች እንዲጠናከሩ ይደረጋል። ኢሳት ተቋቁሞ እንቅስቃሴ የጀመረበትንና አሁን ያለበትን ሁኔታ ለመረዳት የተጓዘውን ሂደት በሁለት ምዕራፎች ከፍሎ ማየት ይጠቅማል። የመጀመሪያ የእንቅስቃሴ ምዕራፍ በቅድመ የኢትዮጵያ 2010 ዓመተ ምህረት ለውጥ ዘመን በግልጽ የታየው የኢሳት ሚና ነው። በዚህ ምዕራፍ ውስጥ ኢሳት የኢትዮጵያ ሕዝብ ለእኩልነት፣ ነጻነትና ለዲሞክራሲያዊ ስርዓት የሚያደርገውን ትግል እንደ አንድ የመረጃ ምንጭ በመሆን የሕዝቡን ትግል ማገዝ የሚል ተልዕኮ አስቀምጦ ነው የተንቀሳቀሰው። እንቅስቃሴውም ያተኮረው በወቅቱ የሕዝቡን ትግል ያፍን በነበረው ኢህአዴጋዊ ስርዓት ላይ ነበር። በዚህ ምዕራፍ ኢሳት ተልዕኮውን ለመወጣት ያደረገው እንቅስቃሴ ምን ያህል ውጤታማ እንደነበር የኢሳት ደጋፊዎች የነበሩ ብቻ ሳይሆኑ ኢሳትን በበጎ የማያዩ አካላትም የመሰከሩት ሐቅ ነው። በሁለተኛው ምዕራፉ የኢሳት እንቅስቃሴ ያተኮረው ሀገራችን ውስጥ የደረሱ ሁለገብ ችግሮች በሙሉ ከኋላ ቀር የፖለቲካ ባህላችን ጋር በእጅጉ የተያያዙ መሆኑን በመገንዘብ የአስተሳሰብና የአመለካከት ለውጥ እስካላመጣን ድረስ ከግጭትና ከኋላ ቀርነት መላቀቅ እንደማንችል በማስተማር የሚዲያ ኃላፊነትን መወጣት ነው የሚል ኃላፊነት ለራሱ ሰጥቶ የጀመረው እንቅስቃሴ ነው። ሆኖም ያለፉት 6 ዓመታት የኢሳት እንቅስቃሴ በተግባር ያሳየው ይህ የሁለተኛው ምዕራፍ እንቅስቃሴ እንደ መጀመሪያው ምዕራፍ ቀላል አለመሆኑንና እጅግ ውስብስብነትና አስቸጋሪነት ያለው ሂደት መሆኑን ነው። ለዚህ እንደ ምክንያት ሊጠቀሱ ከሚችሉ ችግሮች አንዱ በእነዚህ 6 የለውጥ ዓመታት የ2010ን ለውጥ ተባብረው እንደየአቅማቸው ያዋለዱት ኃይሎች የለውጡ አካሄድና መዳረሻ ምን ይሁን በሚሉት ጥያቄዎች እንደተወዛገቡት ሁሉ ኢሳትም እንደ ሌሎቹ የለውጥ አምጪ ባለድርሻዎች ተመሳሳይ ውዝግቦችን በውስጡ እስከ ቅርብ ጊዜ ድረስ ለማስተናገድ መገደዱ ነው። በኢሳት እይታ አሁን አገራችን የምትገኝበትን ያልተረጋጋ የሽግግር ወቅት ዘላቂነት ወዳለው የተረጋጋ ሀገራዊ ሁኔታ ለመለወጥ የበርካታ ባለድርሻዎችን ያላሰለሰ ጥረት ይጠይቃል። ከእነዚህ ባለድርሻዎች መሃል የሚዲያ ተቋማት እንደ አንድ ዋና የባለድርሻ አካል የሚወሰዱ ናቸው። ኢሳት ቀድሞ እንዳቀደው የነፃና ኃላፊነት የሚሰማው የሚዲያ ፈርን ተከትሎ በብቃትና በጥራት የአስተሳሰብና የአመለካከት ለውጥ ለማምጣት ቢሰራ ለኢትዮጵያ ሕዝብ ከዚህ በፊት በትግል የታሪክ ምዕራፉ ካደረገው አስተዋጽኦ ባላነሰ ሰላምና መረጋጋትን በማምጣት ዜጎች በሀገራቸው ጉዳይ የነቃ ተሳትፎ እንዲኖራቸው በማስተማሩ በኩል የበኩሉን ድርሻ ሊያበረክት እንደሚችል ግልጽ ነው። የወቅቱን የሀገራችን ሁኔታ ማገናዘብ በተመለከተ ደግሞ ኢትዮጵያ ከ6 ዓመታት በፊት ከተጀመረው የለውጥ ሂደት እስካሁን የቀጠለ ያልተረጋጋ የሽግግር የፖለቲካ ሂደት ውስጥ ትገኛለች። በእነዚህ ጊዜ የሀገራችን ገጽታ አይነተኛ መገለጫ የሆነው በተለያየ ረድፍ የተሰለፉ የፖለቲካ ኃይሎች ህብረተሰቡን ተገቢና ጠቃሚ ባልሆነ የፖለቲካና የሐሳብ ጉዳዮች ላይ ብቻ ሳይሆን በማንነቱ ጎራ በመክፈል የእርስ በርስ ፍጥጫና ጥርጣሬ እንዲኖረው በማድረግ የህዝብ ሰላም ያለቅጥ መታወክ አንዱ ነው። በዚህ ምክንያት በአንዳንድ የሀገራችን ክፍሎች የእርስ በርስ ጦርነት ተከስቷል። ብዙ ህዝብ ከቀየው መፈናቀል፣ ለሞት መዳረግ፣ ንብረቱን ማጣትና በአጠቃላይ የሰላም እጦት ተጠቂ ሆኗል። ኢሳት የዚህ አይነቱን የእርስ በርስ ግጭት የሀገሪቱ የውጭ ጠላቶች ሁኔታውን ተጠቅመው በኢትዮጵያ ሉዓላዊነትና ሀገራዊ ጥቅም ላይ በቋሚነት አደጋ እንዲያደርሱ ይጋብዛል የሚል ስጋት አለው። በዚህ አይነት ሀገራዊ ሁኔታ ውስጥ ደግሞ የሚዲያ ሚና ሀገራዊ ቀውሱን እንዳያባብሰው የመጠንቀቅ ኃላፊነት እጅግ አስፈላጊ እንደሆነ ኢሳት ያምናል። በመሆኑም ሀገራዊ ኃላፊነት የሚሰማው የትኛውም ሚዲያ ህዝቡ የሀገሩን ሉዓላዊነትና ብሔራዊ ጥቅም የሚከላከልበትንና ከሁሉም በላይ ደግሞ ህብረተሰቡ ወደ አንድ ሀገራዊ እርቅና ስምምነት እንዲመጣ ሊያነቁ የሚችሉ ስራዎችን አተኩሮ የመስራት ግዴታ ይኖርበታል። በኢሳት እይታ በሀገር ጉዳት እንዳይደርስ ከመጠንቀቅ ባለፈ የሀገር ሰላም ማጣትና አለመረጋጋት አንዱና ዋነኛው ምክንያት በህብረተሰብ ውስጥ የመልካም አስተዳደር እጦት መሆኑን መረዳት ያስፈልጋል። መልካም አስተዳደር ማለት ደግሞ ግልጽነትና ተጠያቂነትን፣ የህግ የበላይነትን ማስፈንን፣ የህዝብ አመኔታና መተማመንን መፍጠርን፣ የህብረተሰቡን ችግሮች ለመፍታት የሚቀረጹ ፖሊሲዎችን በብቃት መተግበርን፣ ግጭቶች በሰላማዊ መንገድ የሚፈቱበት የአስተዳደር ስርዓት ማስፈን ማለት ነው። ከዚህም በተጨማሪ የህዝብ ሀብትና ንብረትን ቀልጣፋና ፍትሐዊ በሆነ መንገድ ማስተዳደር፣ የህዝብን ፍላጎት ለማሟላት አገልግሎት መስጠት፣ የህዝብ ሀብትን በብቃትና ግልጽነት ባለው መንገድ መምራት፣ ሙስናን መከላከል፣ ነፃ ሀገራዊ ተቋማትን ማቋቋምና ማጠናከር፣ ሰብአዊ መብቶችን መከበራቸውን ማረጋገጥን ያካትታል። ኢሳት እንደ አንድ ነፃ የህዝብ ሚዲያ የአስተሳሰብና የአመለካከት ለውጥ በማምጣት ሀገራችንን ወደ ተሻለ ሰላምና መረጋጋት ከማምጣት ተልዕኮ ጎን ለጎን በሀገሪቱ የፖለቲካ መድረክ ላይ በተለይም ደግሞ በመንግስት ውስጥ ያሉ የመልካም አስተዳደር ጉድለቶችን ለህዝብ በዜና፣ በልዩ ልዩ ፕሮግራሞችና የውይይት መድረኮች መረጃ በመስጠት ተጠያቂነትን ማስፈን ተቀዳሚ ስራው አድርጎ ይቆጥራል። በየትኛውም ሀገር ሚዲያ የሀገር ችግሮችና መፍትሄዎች አፍላቂም ፈጻሚም እንዳልሆነ ኢሳት ይገነዘባል። ሆኖም ግን በህዝብ፣ በምሁራን፣ በፖለቲካ ፓርቲዎችና በመንግስት ተወካዮች በኩል ለሚቀርቡ የችግር ትንታኔዎችና የመፍትሄ ሀሳቦች መድረኩን ያለ ገደብ ክፍት ማድረግ አንዱ የሚዲያ ኃላፊነት ነው። በአሁኑ ወቅት ለነፃ ሚዲያ ተግዳሮቶቹ አንዱ ደግሞ ጊዜውና ቴክኖሎጂው ያስቻለው እያንዳንዱ ዜጋ ከፈለገ ከህትመት እስከ ብሮድካስተር አሰራጭ የመሆን አቅሙ ነው። ይህ ሁኔታ በአንድ በኩል ለወትሮኛው ሚዲያ አጋዥ ሁኔታ ሲሆን፣ በሌላ በኩል ደግሞ እውነትና ሐሰቱን የስሜትና የተረጋጋ መረጃ ግንዛቤን በመቀላቀል የሚዲያውን ስራ አወሳስቦታል። በተለይ ደግሞ እንደ አሁኑ የሀገራችን ሁኔታ ህብረተሰቡን በማንነቱ ከፍለው የሚያነታርኩ የፖለቲካ ሙያተኞች ባሉበት ሁኔታ ወገናዊ እውነታን ከሀገራዊ እውነታ ለይቶ ለህዝብ ለማቅረብ የነፃ ሚዲያው አንዱ ስራ ነው። በተለምዶ እንደሚነገረው የሐሰት ማርከሻዋ እውነት ብትሆንም በዚህ ዘመን አየሩን በተቆጣጠረው የሚዲያ ይዘት እውነቱን ከውሸቱ ለይቶ ለህዝብ ማስረዳት ቀላል ስራ አልሆነም። ይህንን አዲስ የሚዲያ ተቋማት ተግዳሮትን ለመወጣት ኢሳት በማንም የፖለቲካ፣ የእምነት ወይም የሌላ ቡድንተኛነት ስሜት ሳይገዛ የሀገርንና የህዝብን የወል ጥቅም በማስቀደም መረጃዎችን በታወቁና ተመዛኝ በሆኑ ማበጠሪያዎች አበጥሮ ግራ ቀኙንም በመስቀለኛ ማመሳከሪያዎች አጥርቶ እውነተኛ መረጃን ለማቅረብ አበክሮ ይሰራል። ከዚህ በተጨማሪ ኢሳት ሐሳብ ላለው ለማንም ኢትዮጵያዊ ሁሉ መድረኩን ክፍት አድርጓል። ነፃ ሚዲያ ለሀገርና ለሕዝብ የሚሰጠው አገልግሎትም ሆነ ትክክለኛ አሰራሩ በዓለም አቀፍ ደረጃ መለኪያ ያለው ብቻ ሳይሆን በሀገራችንም ብቅ ጥልቅ እያለ ቢሆንም በተለይ በአንዳንድ ስመጥር ጋዜጠኞችና ጸሐፊዎች ሲተገበር የኖረ ነው። ኢሳትን እውነተኛ ነፃ ሚዲያ ማድረግ የድርጅቱን የአቅም ክፍተቶችና የሀገራችንን ወቅታዊ ሁኔታን አገናዝቦ መስራትን ይጠይቃል። የአቅም ክፍተትን በተመለከተ ኢሳት በአሁኑ ሰዓት በሰው ኃይል ብዛትና ብቃት ያለበትን እጥረት፣ ለሚዲያ ይዘትና ስርጭት አስፈላጊ የሆኑ ቁሳዊና የማኔጅመንት ክፍተቶቹን ለይቶ አውቋቸዋል። ከዚህም አልፎ እነዚህን ጉድለቶች በየደረጃውና በየጊዜው እንዳስፈላጊነቱ ለማስተካከል ስትራቴጂ ከመንደፍ አልፎ ስትራቴጂውን ለመተግበር የኢሳት መልሶ ማንሰራራት በሚል ስያሜ ፕሮጀክት ቀርጾ ተግባራዊ ማድረግ ጀምሯል። በመጨረሻም ኢሳት በሚሰራው ስራ ስኬታማ ሆነ ማለት ህዝብ በየቀኑ ከየአቅጣጫው የሚሰማውን መረጃ ለማበጠር ከሚሄድባቸው የመረጃ ምንጮች አንዱና ተመራጩ መሆን ሲችል ነው ብለን እናምናለን። ኢሳትም ህዝብ ዘመኑ የፈጠረውን አእላፍ የመረጃ ምንጮች ከሰማ በኋላ እውነቱ ምን ይሁን ብሎ ሲጠይቅ የመመዘኛና የማረጋገጫ ሚዲያ እንዲሆን እንፈልጋለን። የኢሳት ቦርድ፣ በየደረጃው የሚገኙ የኢሳት የሥራ መሪዎቹና የሥራ ባልደረቦቹ ይህ በቀላሉ እንደማይገኝ አጥብቀው ይገነዘባሉ። እዛ ከመድረስ በፊት ደግሞ የኢሳትን የእውቀት፣ የቁሳቁስና የአመራር አቅሞች ማጠናከር፣ ከሁሉም በላይ ደግሞ የሕዝብን እምነት ማግኘት እንደሚያስፈልግም ያውቃሉ። ኢሳትም ይህንን ተመኝቶ ሳይሆን የቀን ተቀንና የዘወትር ተግባሩና የውጤቱ መዳረሻው አድርጎ ይሰራል። የኢሳት ሥራ አመራር ቦርድ ነሐሴ 12 ቀን 2016 ዓመተ ምህረት።